እንዴ?
የሚያምሽማ አንቺ ነሽ። ብታውቂ እኮ ድንግልና ማለት የሰርግ ስጦታ ነው። ግን የአሁኑ ሴቶች በየልደቱ እያከፋፈላችሁ አረከሳችሁት እንጂ። ሁለተኛ አጠገቤ እንዳትደርሽ።
ኧረ በለው፣ ኧረ ተው ተመለስ።
ወይ እኔ አላልኩም፣ እኔ አላልኩም፣ እኔ
ሰበር ዜና፣ ለሴቶች በጆሮ የሚሰጥ የወሊድ መቆጣጠሪያ መድኃኒት መጥቷል። ስሙም እምቢ።
ደግማችሁ ትሰሙታላችሁ። አንዴ ደግማችሁ ትሰሙታላችሁ።
ሁለተኛው ጥያቄ፣ ያ አይ አልፈልገውም፣ አላገባውም፣ ለጊዜ ማሳለፊያ ነው የምፈልገው ያልሽው ያኛው ድሃ ወንድ ደግሞ አንቺ መርጦሽ አብሮሽ የሆነው ከ10 ሴት መርጦሽ ነው።
ሰላም ዩቲዩብ፣ እንዴት አላችሁልኝ? ዛሬም እንደተለመደው በሌላ ቪዲዮ መጥቼላችኋለሁ። أهلا وسهلا።
أهلا وسهلا።
ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። እንደገና ይህን ቪዲዮ ከመጀመራችሁ በፊት እንደ ሁልጊዜው like።
በዜማ ደራሹ በቅዱስ ያሬድ፣ በቅዱስ ያሬድ አጥንት ይዤ።
Hello እማ፣ እማ፣ ለምንድን ነው ጥለሽኝ የሄድሽው?
አይዞሽ፣ አታልቅሽ።
ወይኔ ስታሳዝን በእናትህ።
አታልቅሽ፣ አታልቅሽ። ነገር አስረጅ፣ አታልቅሽ።
ለምንድን ነው ጥለሽኝ የሄድሽው? አቤት።
እንዴ የት ሄዳ ነው እናትየው ይሄን ያህል?
ለምንድን ነው ጥለሽኝ የሄድሽው?
እንዴ okay። እኔ ደግሞ ጥለሽኝ ሄድሽ ስትል እኮ like ሌላ ሀገር ሄዳ ምናምን ነገር ነበር ይመስለኝ። ለካ like እዚሁ ብቻ። ልጆች በጣም ይከፋቸዋል actually እናታቸው ስትሄድ በተለይ ማለት ነው።
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለቴ።
ሁለቴ ይጨልማል።
አራቴ፣ አራት።
ወደል ጌጃ ኧረ ዞር በል።
ዓለማችን ላይ ስንት ውቅያኖሶች አሉ?
ጭራሽ አራት ቆይ ቆይ ቆይ፣ ግን ማለት ነው በ24 ሰዓት ውስጥ አንዴ አንዴ የሚጨልመው ጀለስ ምን እሺ ነው?
290።
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለቴ።
24 hours ከዛ አንዴ ይጨልማል አንዴ ይነጋል ነው እኮ በቃ ምንድን ነው?
ሁለቴ ይጨልማል።
አራቴ፣ አራት።
ወደል ጌጃ
አራት ያደረገው ጭራሽ አንተ።
ዓለማችን ላይ ስንት ውቅያኖሶች አሉ?
290።
ኧረ በስመ አብ በል አንተ ሰውዬ፣ ምንድን ነው የምታወራው?
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
ወይ።
ኧረ በለ።
መንግስቱ ኃይለማርያም።
መሌ አቆላምጣቸው ነው መሌ ያለችው።
ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
አንድ አመት ነው 6 ወር።
እቺ ደግሞ የማነሽ ጋለሞታ?
በ24 ሰዓት ውስጥ
How to make your wife laugh in three easy steps.
እሺ። በሶስት step ኦች ይቻላል። እሺ okay።
Two, look into her eyes.
እሺ።
And three, tell her I am the man of the house.
ኧረ በለው ስለ ያስኬዳል፣ ሀሳቡ ያስኬዳል። Actually እንዴ እንደውም እችኛው አልሳቀችም። እንደውም የሆነ ፈገግ ነው ያለችው። እች በቃላ ፈገግ እ የእኛዎቹ በጣም ነው የሚገለፍጡት። ማን ይሄን ነገር ብትነግራቸው በጣም ነው የሚገለፍጡት። እሺ።
በስመ አብ እስጢፍ ግን አይመቻችሁም? ድምፁ በጣም እኔ በእውነት
Live ትንሽ ይመቸኛል። እንደውም
ኧረ እሱ ዘፋኝ አትወዱትም? እስጢፎዬን አትወዱትም?
ምን ሊያደርጋቸው ነው ጀለስ? በለው። ይመችሽ።
የኔ ፍቅር፣ ከነገ ወዲያ ልደቴ እንደሆነ ታውቂያለሽ አይደለም?
እሺ።
እና ምንድን ነው የምትሰጪኝ ስጦታ?
ሁሉም ወንድ የሚመኘውን ነገር ነው።
ምንድን ነው እሱ?
ያው ድንግልናዬን ነዋ።
ምን?
ያምሃል
እንዴ?
የሚያምሽማ አንቺ ነሽ። ብታውቂ እኮ ድንግልና ማለት የሰርግ ስጦታ ነው። ግን የአሁኑ ሴቶች በየልደቱ እያከፋፈላችሁ አረከሳችሁት እንጂ። ሁለተኛ አጠገቤ እንዳትደርሽ።
ኧረ በለው፣ ኧረ ተው ተመለስ።
ወይ እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም።
ኧረ ወይኔ እኔ አላልኩም፣ ያስኬዳል።
ምን አይነት ክፉ ህልም ነው?
ተኛና ድጋሚ ይሄን ማስተካከል አለብህ።
እንዴ every time በፍቅሬ ኩስፓኛ በኩል ሳል የምር ነው ማለት ይሄ ትክክለኛ ሀሳብ ነው። ስለ በቃ ሁላችንም የምናሳየው ፊት like any like ስጋ ቤቶች ምናምን በቃ ጸዴ ስጋ ቤቶች ምናምን ስታልፊ ሰው ግጥም ብሎ ይበላል ምናምን ነገር፣ ከዛ ስጋው ምናምን ታየዋለህ። ወይኔ ወይኔ በቃ መች ነው እኔ እዚህ ገብቼ ምናምን bro የሁላችንም ሀሳብ ነው። ያስኬዳል።
አዎ፣ ኑሮ እንዲያደርገኝ።
ይህንን ነው የሚያክለው። እንዴት ነው እኔ ያንን ነገር ችዬ የምኖረው? እስከ መቼ ደግሞ አንተ ታጋሽ እንኳን አይደለህም፣ ልትረዳኝ አልቻልክም።
እሱ እኮ ያ እንደሚሆን ይኸውልሽ፣ ስሚ፣ አድምጪ። እኔ ያን ሁሉ እንትን አሳልፌ ማንንም የምታገስበት አቅም የለኝም አሁን ላይ። እየሰማሽ ነው አይደል?
እኮ ያ ነገር እኮ ነው እኔ የከበደኝ ያለው። አንተ መታገስ ስለማትፈልግ
እችላለሁ ምንም ይሁን ብለሻል፣ ተናግሬዋለሁ። እኔም
ሰው ነኝ፣ ሰው ነኝ እንዴ፣ ከአቅሜ በላይና ሸክም የሆነኝ ነገር እኔ ራሴን እኮ ነው አሳልፌ እየሰጠው
Like ማየት የለብንም እንደዚህ አይነት ቪዲዮ ሲጀምር አይደለ እንትን ነው የሆነ የዩቲዩብ script ነው በቃ የሆነ አላ የሆነ ለእምነት ራሱ የቀረበ ነገር አይደለም የሚሰሩት ስራ። ስለዚህ
ተጠርጣሪ አሁንም አልወጣለት።
ብጉር ነው ያልወጣልህ? ጺም ነው ያልወጣልህ? አንቺስ ብትሆኚ ቤቤር ነው ያልወጣልሽ?
የምሩን እኮ ነው።
ለእንደዚህ አይነት ብልግና ነገር ያልደረሳችሁ ልጆች ዳይፐራችሁን ቀይሩ። ዊ።
ተጠርጣሪ
Like የሆነች ጩጬ ልጅ ምናምን ፎቶዋን like አርጋ ከዛ ይህንን sound ምናምን ተጠቅማ ትሰራለች። ወንድም እንደዛው። ተው like ሰው አረገው ብለህ አይደለም አንተ የምታረግ። ተጠርጣሪው አሁንም አልወጣለትም። ድንድንድ ድንድንድ ምናምን ከዛ ይቀጥላል። ኧረ እባካችሁ ኧረ ኧረ ኧረ።
ኢትዮጵያ ውስጥ ስንት ቋንቋ ይነገራል?
አላውቅም።
አታውቂውም? እሺ።
አታውቀውም።
ኢትዮጵያ ስንት ፕሬዚዳንት ነበራት? ስንት ፕሬዚዳንት አላት?
ይህንንም አታውቀውም አታውቀውም።
እሺ፣ የኢትዮጵያ ፊደል ስንት ነው በአጠቃላይ?
የማልመልሰው ጥያቄ ነው የምጠይቀኝ።
እናመሰግናለን። ኢትዮጵያ ውስጥ ስንት ክልል አለ? 88፣ 88 ክልል አለ። እሺ፣ you just making it worse እግዚአብሔር። እሺ፣ ስንት ቋንቋ ኢትዮጵያ ውስጥ ይነገራል? እኔ ምንም ላደርግሽ አልችልም።
ስለ አንተ ምንድን ነው culture day እያሉ በየአመቱ በቃ ያከብሩታል ነው የምልህ፣ ያከብሩታል ነው የምልህ። ከዛ ግን ምንም like ስለ culture ኡ የሚያውቅ አንድም ተማሪ የለም ማለት ነው bro። ወይስ መርጦ ነው እየጠየቀ ያለው ጀለስ የማያውቁትን 88 ቋንቋ እንዳለን የሚያውቁ ምናምን 88 ቋንቋ። እሺ እንቀጥላለን። ሊሆን ይችላል actually 88 ቋንቋ።
አባታችሁ በጣም እያናደዳችሁኝ ነው።
ወግሽ ሲከበር የሰው ስትሆኚ
እንዴ ቀይ የምሩ ነው ጀለስ የምሩ ነው። ቀይ ቀይ እንዴ በቃ ይህ ልጅ የምሩ ነው የምሩን ነው። አስበዋል ማለት ለሰርጓ ስትጠራ አስበው ማለት ሊያውም አንድ ቻይና አንድ ነጫጭባ ፈረንጅ አግብታ ምናምን ከባድ ነው።
የሰው ስትሆኚ ማየት
አይዞን like ያጋጥማል ማለት።
It's been a long day without my friend, without you, I you her. It's been a long day without my friend, without you,
በቃ ወይኔ የሚያስብል አይነት እንትን ነው።
ሰበር ዜና፣ ለሴቶች በጆሮ የሚሰጥ የወሊድ መቆጣጠሪያ መድኃኒት መጥቷል። ስሙም እምቢ ይባላል። እግር አልከፍትም ይባላል። አልሰጥም ይባላል።
ያስጌዳል።
አስተማማኝ ነው።
አይ እንትን ነው ይሄ ሲጀምር አሁን የመጣ አይደለም፣ አሁን የመጣ አይደለም። በጣም የድሮ ነው የቆየ ነው። እና ግን አትጠቀሙትም። ችግሩ እናንተ እየተጠቀማችሁት አይደለም። በጣም ቀላል ነው፣ ግን እናንተ አትጠቀሙትም። ብትጠቀሙት ግን ያው ትጠቀማላችሁ። ብትጠቀሙት ትጠቀማላችሁ። እሺ እየመጣ ነው ይላል። እሺ ያ ፍሪ እኮ ነው።
በእናትህ ካፒቴኑ ራሱ ሀይ
ርምርም ይላል ይላል መንገዱ ስኳዳሪው ላይ ዳራዳ ልጅ ደጉ ርምርም ይላል ይጨሳል ሰፈሩ የጃሜ ዳራዳ መጥቶ ሄደ ቢሉ ርምርም ይላል የዛፉ ጨዋታ።
ነይና ደግሞ ማለት ነው እዚህ አዲስ አበባ ናና ደግሞ አስጨንቃቸው። ይህን የከተማ ህዝብ ደግሞ ነይና አስጨንጭው። የምር እንዴ በጣም ይመቸው ማለት ባይስ በጣም ይመቸው። ሳላፈቅርህ አልቀርም ኩላሊቴን ብለሽ ነዋ። ወይ በቃ like ሰውን እምነት አሳጠው ያ ቪዲዮ ሰውን እምነት አሳጠው ታውቃለህ። በተለይ ወንዱን ማለት ነው እምነት በቃ there is something የሆነ የፈለጉት ነገር አለ ማለት ነው ወደ አንተ ሲጠጉ እሱን ነው እያሰብን ያለ ነው። እና እሺ እንቀጥላለን። መኪና በጥርስ መጎተት ሴዶ ተወን በእናትህ።
መኪና ስሙን በጥርስ አጎትቶ ነበር። በመረጃ ነው ይኸው እንግዲህ ይኸው በመረጃ ዝም ብዬ ላስደስት
በመረጃ ተው እባክህ። ማንን ነው በዚህ ታክል የምሰክሰው? ማንን ነው እንዴ? ጀለስ ከኋላ ነው እየጎተተ ያለ ነው። ጋቢና ላይ ምን እየተፈጠረ እንዳለ የምናውቀው ነገር የለም። ሹፌሩ ምን እያደረገ እንዳለ የምናውቀው ነገር የለም። ማን በዚህ ታክል የሚሰከስ ህዝብ የለም። ማን
አልሞት ስንል አደባባይ ይዘን ወጣ አይደል?
When that teacher give you extra bonus mark።
እግዚአብሔር ይስጥልኝ አልኩ።
እሺ።
ሁሉም ይስጥልኝ። እኔ ሰጠው እኔ ወንድ ነኝ። እሱ አንጋባ።
ምን ላድርግ? ወይኔ ኩርብት ብላ
ምን ልበለው? እሺ አሁን እሺ
እኔም ወንድ ነኝ እሱም ወንድ ነው። ምን ላድርግ ታዲያ? እንግዲህ እግዚአብሔር ይስጥልኝ አልኩ። ያስኬዳል።
በጣም ግራ የሚገባኝ ያስቁኛሉ። እኔ አንደኛ ስድብ አልችልበትም። ገብቷል። እኔ አስወጣለሁ እንጂ
ያስወጣል እንጂ ስድብ አይችልም ጀለስ። እኔ ግን የማውቀው ማለት ነው ቲክቶክ ላይ ይህን ሰውዬ የማውቀው like በስድብ master እንዳደረገ ነው።
ስድብ አልችልበትም።
ምድረ ቆማጣ እና ተፈረም ትብላለች ይበት ምን አባታችሁ ነው የምታመጡት? ቆሸ ቆምቦሬ ጥርግራጌ።
ቱከታም ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ እዚህ የማንም ቅርሻታም ላይ ላይ መቀርሸት የለበትም። ግም የተግማ
አይ like በአንድ አፍ ሁለት ምላስ ይባላል። በአንድ ምላስ ሁለት አፍ ነው የሚባለው። እኔ እንጃ ብቻ ግን like ሁለት አይነት ሀሳብ እዚህ ጋር ሲነሳ ማለት ነው።
እኔ ይሄንን የምር ለጥላቴም አልመኘውም። እዚህ ሀገር ተወልደህ ወንድ ሆነ ወጣት ብር ከሌለ ከባድ የሆነ situation ነው። ሰው ለአንተ ደንታ አይኖረውም ነው።
ማን ስለ እኔ ነው እንዲህ ጀለስ የምታወራው? ስለ እኔ ነው እንዲህ ጀለስ የምታወራው?
ወይ የተወሰነ family ውጪ nobody cares፣ invisible ነው የምትሆነው።
እውነት ነው።
የምታወራው ነገር አይሰማም።
እውነት ነው።
ምንም ምንም በቃ ስለ በጣም በጣም ከባድ ነው የሚሆነው። ስለዚህ ሌላውን ነገር ትተህ ራስን ማሻሻልና ብር ማግኘት ላይ focus ማድረግ በቃ።
አይ ማን እኛ ጠፋን እንዴ?
እኔ ይሄንን የምር
Like money make ን ማድረግ እንዳለ ስለ በቃ እናውቃለን እኮ ግን መንገዱ ነው የጠፋን። ማንኛ መንገዱ እንዴ አሳዩን። እንደዚህ አይነት ቪዲዮ ከምሰራ ማለት ነው እንዴት like ገብቷችኋል? በቃ ገብቷችኋል።
ትናንትና post ባረኩት ቪዲዮ የተናደዳችሁ ሴቶች እውነታውንማ መቀበል መቻል አለባችሁ።
ምንድን ነው?
ይኸውላችሁ ዓለማችን ላይ የወንዶች ቁጥር ከሴቶች ቁጥር በጣም አነስተኛ ነው። በ average ደግሞ ሲቀመጥ አንድ ወንድ ለ10 ሴት ይካፈላል።
እውነት ነው። እሺ።
እና እንዴት ሁላችንም ፍቅረኛ ሊኖረን ቻለ? ሁለተኛው ጥያቄ ያ አይ አልፈልገውም፣ አላገባውም፣ ለጊዜ ማሳለፊያ ነው የምፈልገው ያልሽው ያኛው ድሃ ወንድ ደግሞ አንቺ መርጦሽ አብሮሽ የሆነው ከ10 ሴት መርጦሽ ነው። አንቺ ግን የምትፈልጊውን ወንድ ለማግኘት
አንዴ ይህንን ደግማችሁ ትሰሙታላችሁ። አንዴ ደግማችሁ ትሰሙታላችሁ።
ሁለተኛው ጥያቄ ያ አይ አልፈልገውም፣ አላገባውም፣ ለጊዜ ማሳለፊያ ነው የምፈልገው ያልሽው ያኛው ድሃ ወንድ ደግሞ አንቺ መርጦሽ አብሮሽ የሆነው ከ10 ሴት መርጦሽ ነው። አንቺ ግን የምትፈልጊውን ወንድ ለማግኘት ከ10 ሴት ጋር ምን ማለት አለብሽ? መጋፋት እና ማሸነፍ መቻል አለብሽ።
Compare ማድረግ አለ በቃ እውነት ነው።
በምንሽ ነው የምታሸንፊው? ወንድ ልጅ እኮ ማለት ነው ወይ መልክ ይፈልጋል፣ ወይ ጸባይ ይፈልጋል፣ ወይ አቋም ይፈልጋል አይደለ? ሶስቱም ሳይኖርሽ እንደኛ ደግሞ ጨከን ብሎ ገንዘብ ከሌላት አላገባም ቢል ምን ልትሆኚ ነው?
አይዞን።
ምን ልትሆኚ
አስበዋል። ይህ ሀሳብ ተመቸኝ። የመጨረሻው ሀሳብ like ገንዘብ ያላት ሴት ካልሆነች አላገባም ምናምን ቢሉ ልክ እንደ ሴቶች ሙሉ ወንዶች ምናምን ማለት ነው። አስበዋል። ቆመው የሚቀሩ ሴቶች ብዛት በስመ አብ። ብቻ ግን ማለት ነው ሀሳቡ በጣም የሚገርም ሀሳብ ነው። የተማረች ልጅ በጣም አንዴ እናጨበጭብላታለን ከተቻለ ማለት ነው። ከተቻለ እኔ አላቅም፣ ግን like ሁሉም ሴቶች ከሚከፋቸው፣ like 10ሩም ሴቶች ከሚከፋቸው ማለት ነው፣ ጀለስ 10ሩንም የሚንከባከብበት መንገድ ቢፈጠር maybe ቢፈጠር አሪፍ ነው። ግን ካልሆነ ማለት ነው so compare ማድረጋችሁን እና መፎካከራችን ቀጥሉበት ነው፣ ቀጥሉበት። እሱ ነው ያላችሁ ምርጫ። ሌላ ምንም ልናረግላችሁ እና ብቻ ለዛሬ ያስኩላችሁ ቪዲዮዎች እነዚህ የሚመስሉ ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ፣ like በቀጣይ ማለት ነገ ነገ ማለት ነው፣ ከች ነው የምልህ የፈጠነ። So subscribe ማድረጋችሁና like ማድረጋችሁን አትርሱ። ይመቻችሁ፣ በቃ ይመቻችሁ።